ከ24 ዓመታት በኋላ ፕሬዚዳንት ፑቲን ለይፋዊ የስራ ጉብኝት በሰሜን ኮሪያዋ መዲና ፒዮንግያንግ ዛሬ ማለዳ ሲገቡ ደማቅ አቀባበል ተደረገላቸው። የፒዮንግያንግ ጎዳናዎች በሩሲያ ባንዲራና በፑቲን ምስል አሸብርቀው ነው አቀባበል የተደረገላቸው። አቀባበሉ ደግሞ በኪም ኢል ሳንግ አደባባይ በአማረ ወታደራዊ ትርኢት የተጌጡ ፊኛዎችንና ባነሮችን ይዘው የደመቁ ሕጻናት በተገኙበት ሁኔታ እንኳን ደህና መጡ ተብለዋል። በአቀባበል ስነ ስርዓቱ ላይ ፑቲን ምዕራባውያን ጫናን ለመፍጠር እየተገበሩት ያለውን የኢምፔሪያሊዝም ፖሊሲ ሩሲያ እየታገለች መሆኗን ገልጸዋል። የሰሜን ኮሪያው መሪ ኪም ጆንግ ኡንም ሀገራቸው ከሩሲያ ጋር ያላትን ወዳጅነት እንደሚያስቀጥሉና ሙሉ ድጋፍ ለማድረግም ቃል ገብተዋል። ወዳጅነታቸውን የበለጠ ለማጠናከር ሀገራቱ ስምምነት እንደሚፈራረሙም ተገልጿል። የሰሜን ኮሪያ ብሔራዊ የዜና አገልግሎት የመሪዎቹን ግንኙነት የሀገራቱን የማይበገርና ዘላቂ ወዳጅነት ያሳያል ሲሉ ገልጾታል። ግንኙነቱ ዓለም አቀፍ ፍትህን፣ ሰላምንና ደህንነትን ለመጠበቅ እንደ ጠንካራ ስትራቴጂ የሚታይ መሆኑን የአልጀዚራ ዘገባ አስታውቋል።